አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ። ማለፌ ሲቀር ሕይወት ስሞላ ሲያልፍ ከላዬ የሞቴ ጥላ፣ ለምን አዘኑ ሰዱቃውያኑ ስለከፋቸው ላይቀር ማዳኑ። ክንድህን እጠፍ የሚል ማነው? ማዳንህን ተው የሚል ማነው? ቢከፋቸውም አሳዳጆቼ እስካሁን አለው ባንተ ጸንቼ።
በመላው ዓለም ያላችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ እንደምን ሰነበታችሁ? እግዚአብሔር አምላክ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን። ዝርዝሩን ገና ባናገኘውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሩብ ምዕት ዓመታት ማለትም ከ27 ከ28 ዓመት በላይ በሁለት ሲኖዶስ ተለያይታ በብዙ ነገር ለብዙ ምዕመናን ለብዙ ሕዝበ ክርስቲያን ሐዘን ሆኖ የቆየው የቤተ ክርስቲያናችን መለያየት ዛሬ እንዳበቃለት ከእርቅና ሰላም አስተባባሪ ምክትል ሰብሳቢ የምስራቹን ተነግሮናል። ገና ዝርዝሩን በይፋ አላገኘነውም። ነገር ግን ይሄ ታላቅ ነገር ነው። ለሰላም የተጀመረ ትላንትና በፌስቡክ ላይ post እንዳደረኩት በጸሎት የተጀመረ ነገር በሙሉ በሰላም እንደሚደመደም እሙን ነው። አባቶቻችን በአንድ ላይ ስለጸለዩ እግዚአብሔር ደግሞ በአንድ ላይ ስንጸልይ ልባችንን እግዚአብሔር አንድ ያደርገዋል። እግዚአብሔር በአንድነት በህብረት እንድንቆም ያደርገናል እና ዛሬ የተከናወነው ነገር ይሄ ነው። ሁላችንንም አስገርሞናል ፍጥነቱ። ምክንያቱም ሙሉ ቀን እንኳን አልሆነም። የምስራቹ በሚነገርበት ሰዓት ግማሽ ላይ ነው፣ ገና ግማሽ ቀን እያለ ነበረ ይሄ ነገር የተነገረው። ስለዚህ ይህ የሚያሳየው የጸሎትን ኃይል ነው፣ የጸሎትን ጉልበት ነው የሚያሳየው የሚያመለክተው። እስከ ዛሬም ቤተ ክርስቲያን ተለያይታ የቆየችው በአባቶች ምክንያት እንዳልሆነ አሁን እንመለከታለን፣ እናያለን። የውጭ ኃይል ጣልቃ ሲገባ፣ የቤተ ክርስቲያን ውስጣዊ ነፃነት ቦታ ሳይኖረው ሲቀር፣ እግዚአብሔር መንፈስ ቅዱስ ቤተ ክርስቲያንን እንዲመራ ሳንፈቅድ ስንቀር ያኔ ነው ችግሮች የሚመጡት እና አሁን ግን እግዚአብሔር መንፈስ ቅዱስ ቤተ ክርስቲያንን ሲመራ እንመለከታለን። ቤተ ክርስቲያንን በእውነት በጣም በሚያስገርም ሁኔታ እየመራት ነው ያለው። አሁን የተለያዩ በእውነት የተለያዩ መሳሪያዎችን እግዚአብሔር ተጠቅመዋል። እግዚአብሔር በዚህ ዘመን በተለይም ጠቅላይ ሚኒስትር አብይን እናመሰግናለን። እኔ በበኩሌ በእውነት ምዕመናን ሁላችሁም በእውነት በእግዚአብሔር ስም ነው ምለምናችሁ ለሀገራችን መሪ ለሆኑት ለጠቅላይ ሚኒስትር አብይ እንድትጸልዩ ለምናችኋለሁ። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የገለጹበት መንገድ ዛሬ አንዳንዶች ከዚች ቤተክርስቲያን ወጥተው እንኳን ስለ ቤተክርስቲያኗ የሚናገሩትን ስንሰማ ልባችን ይደማል። ነገር ግን እርሳቸው እንደተናገሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ መብራት ናት፣ የታሪክ መሰረት ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኢትዮጵያ ታሪክ የአንዲት ሳንቲም ገጽታዎች፣ ሁለት ገጽታዎች ናቸው። ስለ ኢትዮጵያ ታሪክ ስንናገር በአብዛኛው የምንናገረው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የምንናገረው። ስለዚህ ይሄንን ታላቅ የሆነውንና እጅግ ጥልቅ የሆነ ታሪካዊ መሰረት ያላት የብሔራዊነት ኩራት የሆነችዋን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድነት ለኢትዮጵያ አንድነት አንድምታ እንደሆነ መሰረት እንደሆነ በእውነት ጠቅላይ ሚኒስትሩ ሲናገሩ ነበር እና ይሄንን ነበረ ከኢትዮጵያ ለሚመጡትም አባቶች ነግረዋቸው የነበረው።
አሁንም ደግሞ የተከናወነው በዚህ መሰረት ነው የተከናወነው። ዝርዝሩን እንግዲህ በሰፊው እንመለከታለን፣ እናያለን። ነገር ግን ዛሬ አሁን በዚህ ሰዓት ከእናንተ ጋራ በእውነት ገና ውሉም እንደው ገና ምኑም ነገር ሳይታይ እንደው ቸኩዬ live እንድገባ ያደረገኝ ግን ምንድነው? ሁላችንም የሰላም መሳሪያዎች እንድንሆን ነው። ማለት ለሰላም አስተዋጽኦ እንድናደርግ የየበኩላችንን ማለት መሳሪያዎች እንድንሆን ነው። በዚህ በትንቢተ ሚልኪያስ ላይ ነቢዩ ሚልኪያስ በእግዚአብሔር መንፈስ ተመርቶ የተናገረው ቃል አለ። ምን ይላል? እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ ይላል። እግዚአብሔርን የሚፈሩ ማለት ቤተ ክርስቲያን አሁን እንግዲህ በአባቶች ደረጃ አባቶቻችን ሁላችንንም ወክለው ነው። እኛም ሁላችን በእነርሱ ስር ነን። በአባቶች ደረጃ ይህ የሰላም እና የእርቅ ነገር አሁን በአንድነት ተጀምሯል። ሁለት ሲኖዶስ የነበረው አሁን ወደ አንድነት እየመጣ ነው። ስለዚህ ይሄ አንድነት ግን ፍጹም የሚሆነው በፈሪሃ እግዚአብሔር ነው። እግዚአብሔርን በመፍራት ነው። ማለት ለቤተ ክርስቲያን ራሳችንን በማስገዛት ነው። ቤተ ክርስቲያን አንዲት ናት። ቤተ ክርስቲያን ቅድስት ናት። ቤተ ክርስቲያን በሁሉ ያለች ናት። ቤተ ክርስቲያን ሐዋርያዊት ናት እና ለዚች ለአንዲቱ ሐዋርያዊት ቅድስትና በሁሉ ላለች ቤተ ክርስቲያን ለእርሷ በመገዛት ሰላማዊ የሆነውን ነገር በእውነት ሰላማዊ የሆነውን በጎ የሆነውን መልካም የሆነውን ነገር እግዚአብሔር አምላክ እንዲያደርግልን፣ እግዚአብሔር አምላክ እንዲያከናውንልን ሁላችንም የየበኩላችንን አስተዋጽኦ ማድረግ አለብን። እንዴት ነው የምናደርገው? የመጀመሪያው አንደኛው እግዚአብሔርን በመፍራት እንድንመላለስ ነው። ያ ያለፈው በመለያየት ውስጥ ሆነን የምንወራወረው፣ የምንነጋገረው፣ የምንካሰሰው፣ የምንጣላውን ሁሉ ወደ ጎን አድርገን ቁጭ ብለን በቅን ልብ የምንነጋገር መሆን አለብን። በቅን ልብ ለቤተ ክርስቲያን አንድነት፣ ለቤተ ክርስቲያን ህብረት፣ ለቤተ ክርስቲያን እድገት፣ ለምእመኖቿ ደስታ በእውነት ከልባቸው እግዚአብሔር አምላክን እንዲያገኙ፣ እግዚአብሔር አምላክን ከልባቸው እንዲያመልኩ እንደቀደሙት አባቶቻችን እንደቀደሙት እናቶቻችን ያን ሁላችንም ማድረግ የምንችለው ፈሪሃ እግዚአብሔር በልባችን ሲነግስ ነው። አንድ እሱ ነው፣ እግዚአብሔርን መፍራት ነው። ሁለተኛው እግዚአብሔርን የሚፈሩ ተነጋገሩ ነው የሚለው። ላለፉት 27 ዓመታት የማንነጋገር ሰዎች ነበርን። ቁጭ ብለን በአንድ ጠረጴዛ ዙሪያ ቁጭ ለማለት እንኳን ያልቻልን ሰዎች ነበርን። ዛሬ ግን ይህ አንድነት፣ ይህ ህብረት ወደ አንድነት፣ ወደ መነጋገር፣ ወደ መወያየት ሊያመጣን ይገባል። ብዙ ብዙ የምንነጋገርባቸው ነገሮች አሉ። ታላቂቷ ቤተክርስቲያን በኢትዮጵያ ታሪክ ውስጥ ሰፊ የሆነ ሚና የነበራት ቤተክርስቲያን ዛሬ ከኛ መለያየት የተነሳ፣ ከኛ ጥል የተነሳ፣ ገበናችን አደባባይ ከመውጣቱ የተነሳ ዛሬ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ለብዙ ነገር ተመልካቾች ነው የሆንነው። ሀገራዊ ሚና ሊኖረን ሲገባል በእርቁ ጉዳይ ላይ፣ ህዝብን አንድ በማድረግ ጉዳይ ላይ ትልቅ ሚና ሊኖረን ሲገባ ዛሬ ዝም ብለን ተመልካቾች ነው የሆንነው። ይሄ ሁሉ ንስሐ እንድንገባ የሚያደርገን ነው። ለምን? ምክንያቱም ቤተክርስቲያን ታላቅ ታሪክ ያላት ናት። ወንጀለኛ ገብቶ ደወል ደውሎ ይቅርታን የሚጠይቅባት ኤምባሲ የነበረች ናት ቤተክርስቲያኒቷ። ይሄ ከኤምባሲ የበለጠ ታላቅ ስምና ታላቅ ስልጣን የነበራት ናት። ደም የሚደርቅባት ናት። የተጋደሉ ሰዎች በምህረት እርስ በርሳቸው ይቅርታ የሚጠያየቁባት ናት ይቺ ቤተክርስቲያን። ስለዚህ ዛሬ እኔና እናንተ በእኛ ዘመን ይሄንን ታሪኳን መመለስ አለብን። እርቅ የሚታይባት በአደባባዮቿ መካሰስ ሳይሆን፣ አንዳችን አንዳችን ላይ ጣታችንን የምንጠቁምበት ሳይሆን ብሔራዊ እርቅ ምን አይነት እንደሆነ የምናሳይ፣ ምልክቱን እኛ የምናሳይ፣ እኛ የምናመለክት ልንሆን ይገባናል ማለት ነው። እና የመጀመሪያው አንደኛው ፈሪሃ እግዚአብሔር ሊኖረን ይገባል። ሁለተኛው ራሱ እግዚአብሔር በነቢዩ በሚልኪያስ እንደተናገረው እርስ በርሳችን ልንነጋገር ይገባናል። ምዕመናን ከምዕመናን፣ ካህናት ከካህናት፣ አባቶች ሊቃውንት ከሊቃውንት ጋር ልንወያይ ይገባናል። የት ላይ ነው miss ያደረግነው? የት ላይ ነው እንደዚህ ልንሆን የቻልነው? በምንድን ምክንያት ነው? እንደዚህ ልንለያይ የቻልነው በምን ምክንያት ነው? 30 ዓመት ያህል እንደዚህ ተለያይተን ሆድና ጀርባ እንድንሆን ያደረገን ነገር ምንድን ነው? የት ጋ ነው ጉድለታችን ብለን ልንጠያየቅ ይገባናል። ያን የመጀመሪያው ዋና ነገር አድርገን ልንመለከተው ይገባናል ማለት ነው። ስለዚህ የመጀመሪያው እግዚአብሔርን መፍራት ነው። ሁለተኛ መወያየት ነው። መወያየት አለብን። Dialogue ሊኖረን ይገባል። ገና ንስሐ የምንገባባቸው ብዙ ነገሮች አሉ። ህዝባችን ያዘነባቸው ብዙ ነገሮች አሉ። በእኛ መለያየት ምክንያት ሰዎች ወደ ተለያየ መንገድ፣ ወደ ተለያየ ሁኔታ፣ ወደ ጥፋት ጎዳና ሄደዋል። ስለነዚያ ስለጠፉት ማዘን አለብን። የጠፉትንም መመለስ አለብን። ስለዚህ መነጋገር አለብን። እዚህ ላይ ደጋግመው ስለጠየቁኝ ነው ልመልስላቸው። ለምንድን ነው የመንግስት ጣልቃ መግባት ያስፈለገው የሚል ጥያቄ አቅርበዋል። ይሄ ሰፊ ውይይት የሚያስፈልገው ነው። በዚህ የ live ቪዲዮ በአጭር ለመመለስ የሚቻል አይደለም። ቤተ ክርስቲያኒቱ ካላት ሰፊ ከሆነ ረጅም ከሆነው ታሪኳ አንጻር ከመንግስት ጋር በተለያየ መንገድ ግንኙነት ነበራት። ቤተክርስቲያኒቱ ብሔራዊት ቤተክርስቲያን የነበረች መሆኗን መርሳት የለብንም። ስለዚህ ያ ግንኙነት በነገስታቱም ዘመን ነበረ፣ ባለፉትም መንግስታትም ዘመን ነበረ እና አንዳንድ ጊዜ እንግዲህ ያ ኃይል ይገባ ነበር። አሁን ያንን ያለፈውን ታሪካችንን ለትምህርት የሚሆንልን በ21ኛው ክፍለ ዘመን ደግሞ ቤተክርስቲያን ውስጣዊ ነፃነቷን ጠብቃ እንዴት መጓዝ እንዳለባት አንዱ ንግግርም የሚያስፈልገው እዚህ ላይ ነው። አሁን በዚህ live ቪዲዮ አይደለም ባጭር የምንደመድመውና የምናየው። እንግዲህ ይህን ካልኩኝ የሚቀጥለው እዚያ ትንቢተ ሚልኪያስ ላይ የሚለው ምንድነው? እግዚአብሔርም አደመጠ ይላል። ማለት እግዚአብሔርን የሚፈሩ ሰዎች ሲነጋገሩ እግዚአብሔር አደመጠ ይላል። እግዚአብሔር ያደምጠናል። ስለ ቤተ ክርስቲያናችን፣ ስለ ሀገራችን። በነገራችን ላይ ዛሬ አሁን ይህ የቤተ ክርስቲያናችን አንድነት ሲከናወን እየተከናወነም ነው ያለው። ይህ ሲከናወን በሌላ በኩል ግን አሁንም በሀገራችን ላይ ገና ብዙ መሰራት ያለበት ነገር አለ። ገና የጥላቻ ልብ ያላቸው ወገኖች አሉ። ገና እግዚአብሔር በሀገራችን ላይ እያመጣ ያለውን ምሕረት፣ የእርቅ ነገር ያልተገነዘቡ ሰዎች አሉ። ያልገባቸው ገና ብዙ ሰዎች አሉ እና ጠቅላይ ሚኒስትር ዶክተር አብይ እንደነገሩን ሁላችንም የእርቅ መሳሪያዎች ልንሆን ይገባል እና እግዚአብሔርን ልንለምነው ይገባል። እግዚአብሔር እንዲያደምጠን ጩኸታችንን እግዚአብሔርን በመፍራት በመነጋገር በእግዚአብሔር ፊት መሆን እንችላለን። የዚያን ጊዜ አሁን ልናገረው የምፈልገው ይሄንን ነው። እግዚአብሔርም ምን አለ ይላል? እነዚህ እኔ በምሰራበት ጊዜ ገንዘቦቼ ይሆናሉ አለ ይላል። ማለት የኔ መሳሪያዎች ይሆናሉ። እኔ በምሰራበት ጊዜ፣ እኔ በማከናወንበት ጊዜ፣ እኔ ድንቅ ነገር በምሰራበት ጊዜ መሳሪያዎቼ ይሆናሉ ይላል። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እግዚአብሔር ዛሬ በቤተ ክርስቲያናችንም እየሰራ ነው፣ በሀገራችንም እየሰራ ነው። እኔና እናንተ የእግዚአብሔር መሳሪያዎች እርሱ በሚሰራበት ጊዜ ገንዘቦቹ ልንሆን ይገባል። ያን ለማድረግ በትህትና መጓዝ ይኖርብናል። ያን ለማድረግ ኢጓችንን ወደ ጎን ማድረግ፣ እኔነታችንን ወደ ጎን ማድረግ ይኖርብናል። ያን ለማድረግ አንዳንድ መተው ያለብን ነገር እንኳን ቢኖር መተው ይኖርብናል። መርሳት ያለብን የራሳችንን ጉዳት፣ የራሳችንን ሕመም፣ የራሳችንን ስቃይ እንኳን ቢሆን ያንን ወደ ጎን ማድረግ ይኖርብናል፣ መርሳት ይኖርብናል። የዚያን ጊዜ እግዚአብሔር የሚጠቀምብን መሳሪያዎች እንሆናለን። ጥቂት ሰዎች፣ አንድ ሁለት ብለን በጣት የምንቆጥራቸው ሰዎች እግዚአብሔር እንዲጠቀምባቸው ራሳቸውን ሲያዘጋጁ የሆነውን ነገር እየተመለከትን ነው፣ እያየን ነው። በሀገራችን በኢትዮጵያ የተከናወነውን ነገር እየተመለከትን ነው፣ እያየን ነው። እግዚአብሔር የሚያደርገውን ነገር እያየን ነው። ስለዚህ እኔ አሁን ምን እጠቅማለሁ እንዳትሉ፣ እኔ ምን እሰራለሁ እንዳትሉ፣ ለእያንዳንዳችን እግዚአብሔር የሰጠን ጸጋ አለ። ለሀገራችን እናስፈልጋለን፣ ለቤተ ክርስቲያን እናስፈልጋለን። ለእያንዳንዳችን እግዚአብሔር የእንጀራ ልጅ የለውም። ለሁላችንም እግዚአብሔር የተለያየ ጸጋ ሰጥቶናል፣ የተለያየ ስጦታ ሰጥቶናል። በእነዚያ ስጦታዎች ለቤተ ክርስቲያን ሰላም፣ ለቤተ ክርስቲያን አንድነት፣ ለቤተ ክርስቲያን ህብረት የሚጠቅመውን ነገር እንዴት አድርጌ ነው ማከናውነው? እንዴት አድርጌ ነው አስተዋጽኦ ላደርግ የምችለው? ለሀገሬ እንዴት አድርጌ ነው አስተዋጽኦ ማድረግ የምችለው የሚለውን ነገር ማሰብ ይኖርብናል። እንደተናገርኩት ዛሬ ምናልባት ወደኋላ አልገባችሁትም፣ እንደተናገርኩት አባቶቻችን በመጀመሪያ ቀን ውይይታቸው በግማሽ ቀን ውስጥ ከሁለት ሲኖዶስ ወደ አንድ ሲኖዶስ መምጣት እንዳለባቸው ወደ ውሳኔ ወደ እርቅ ነገር እየመጡ ነው ያሉት። የተሰማው ይሄንን ነው። የምስራች ተብሎ የተነገረው ከሰብሳቢው ከምክትል ሰብሳቢው ይቅርታ የተነገረው ያ ነው። ዝርዝሩን አላገኘንም። ነገር ግን ሁላችንም አባቶችም እናቶችም በአንድነት ሆነን ወንድሞቼም እህቶቼም እግዚአብሔር አምላክ በጸጋውና በምሕረቱ ደግፎን ለዚህ ያቆመን። በእውነት እኔ የምለምነው አምላክ የምን ነበር? ጌታ ሆይ ለልጆቼ የተለያየች ቤተክርስቲያን፣ የተከፋፈለች ቤተክርስቲያን አውርሼ እንዳልሄድ እባክህ ጠብቀኝ። ያንተ የእርቅ መሳሪያ የምሆንበትን መንገድ እባክህ አሳየኝ ነበር የምለው። ማለት በእኔ ዘመን ይከናወናል ብዬ አልጠበቅኩም ነበር። በግልጽ ነው የምነግራችሁ። በእኔ ዘመን ይከናወናል፣ በእኔ ዘመን ይደረጋል ብዬ አላሰብኩም ነበር እና በእውነት አባቶቼ እናቶቼ ይሄ ገና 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 እግዚአብሔር የሚሰራበት ነገር ስላለ ይሄንን አሁን አንዳንድ ጥያቄዎች እየተጠየቁ ነው። እኔ ዝርዝሩን ገና አላገኘውም። አቶ ከበደ የተጣሰው ቀኖና እንደተጣሰ ቅዱስ አባታችን ወደ ሀገራቸው እንዲገቡ መሆኑ ብቻ በቂ ነው ወይ የሚል ጥያቄ አለ። ይሄንን ገና ዝርዝሩን አላገኘነውም። ሙሉ መግለጫ official የሆነ መግለጫ የምናገኘው ከአባቶቻችን ይሆናል። እኔ እርግጠኛ ነኝ የቅዱስ ፓትርያርኩን አጠቃላይ ስልጣናቸውን በሚመለከት ቅዱስ ሲኖዶስ በሚገባ የሚወያይበት የሚነጋገርበት ይመስለኛል። ስለ ቀኖና ቤተክርስቲያን መከበርም አባቶቻችን በሚገባ የሚነጋገሩ ይመስለኛል። እንግዲህ ምንድነው እዚህ ላይ ገና ሳንሰማ፣ ለዚህ ነው ቀደም ብዬ ደጋግሜ የተናገርኩት ሙሉ መግለጫውን በውጭ ካሉት አባቶች ማለት በህጋዊ ቅዱስ ሲኖዶስ ስር ካሉት አባቶችም መግለጫውን እናገኛለን። እኔ ከማገለግልበት በውጭ ካለው ሲኖዶስ መግለጫውን እናገኛለን። ከሀገር ቤትም ከመጡት አባቶች መግለጫውን እናገኛለን። እንደዚሁም ደግሞ ከአሰባሳቢዎቹ ሙሉውን መግለጫ እናገኛለን ብዬ አስባለሁ። ስለዚህ ከተሳሳተ ቦታ ወይንም ደግሞ ከግለሰቦች የምታገኙትን መግለጫ ለጊዜው ብታቆዩት ደስ ይለኛል። አሁን የሰማነው አንድ ነገር ብቻ ነው። ምንድነው የሰማነው? አሃቲ ቤተክርስቲያን፣ አንዲት ቤተክርስቲያን ሆና መቀጠል አለባት የሚለውን አባቶቻችን ተስማምተዋል እና ይሄንን ይዘን ልንጓዝ ይገባል ብዬ አስባለሁ። ሌላው ሁልጊዜ ቤተክርስቲያን ማለት የምታገለግለው ልጆቿን ነው እና አሁን እኛ ራሳችን ወደኋላ ቀርተናል። በዚህ ነው አንድም ንስሐ እኔ ንስሐ መገባው አንዱ በዚህ ነው። ለምን በፖለቲካው አደባባይ ላይ የሚታየውን የእርቅ መንፈስ ማጠንከር ማበርታት የነበረባት ቤተክርስቲያን ናት ብዬ ነው ማምነው እና ነገር ግን ያንን አላደረግንም። እኛ ገና አሁን እየታረቅን ነው። አሁን ገና እኛ ወደ አንድነት እየመጣን ነው። እርግጥ ነው ያንን ያመጣው የፖለቲካው ጉዳይ እንደሆነ እርግጥ ነው፣ እውነት ነው። ነገር ግን ያንን አሁን እኛ በተቻለ መጠን በሀገራችን የታየውን መንፈስ፣ የአንድነት መንፈስ፣ የህብረት መንፈስ ወደ ሙሉ ወደሆነ ነገር ማምጣት የምንችልበትን መንገድ ነው ልናስብበት የሚገባንና እግዚአብሔር ያንን ያደርገዋል ብዬ አምናለሁ። አባቶቻችንም በጥንቃቄ ነገሮችን የቤተክርስቲያናችንን ቀኖና በጠበቀ መንገድ ነገሮች ሁሉ መልካም በሆነ መንገድ እንደሚያከናውኑ አምናለሁኝ። ሙሉ ዝርዝር የሆነውን ነገር እኛም ካገኘን ወዲያውኑ ለመግለጥ እንሞክራለን። ነገር ግን ዛሬ አሁንም ቅድም ወደ መጣሁበት ነገር ልመለስ። ምንድነው? አሁን ሁላችንም በየፊናችን የየራሳችንን ውሳኔ የምንወስንበት ጊዜ አይደለም። በተለይ ሁለቱም ሲኖዶሶች፣ በሀገር ቤት ያለውም ሲኖዶስ ህጋዊ ቅዱስ ሲኖዶስ፣ በዚህ በሀገር አሜሪካም ያለውም ቅዱስ ሲኖዶስ፣ በብፁዕ ቅዱስ አቡነ መርቆሬዎስ የሚመራው ቅዱስ ሲኖዶስም እንደዚሁ አባቶችን ወክሎ ሙሉ ስልጣን ሰጥቷቸው ልኳቸዋል። እነዚህ አባቶች ግራቀኙን በጥንቃቄ አይተው ቤተክርስቲያን ያለፈችበትንም ታሪክ አይተው ወደ አንድነት የምትመጣበትን መንገድ ያስባሉ፣ ወደ አንድነት የምትመጣበትን መንገድ ይመረምራሉ ብለን እናስባለን። ቤተክርስቲያናችን ረጅም ታሪክ ያላት ናት። ሲኖዶሳችን ግን ከተመሰረተ እንግዲህ 50-60 ዓመት ነው። በ1950ዎቹ ውስጥ ነው እንደ ኢትዮጵያ አቆጣጠር የተመሰረተው። ነገር ግን በእነዚህ ዓመታት ውስጥ ብዙ አሳዛኝ ነገሮች ተከስተዋል። ሁለተኛው ፓትርያርክ ተገድለውብናል። አራተኛው ፓትርያርክ ተሰደዋል። እና ዛሬ ያ አይነት ሁኔታ የሚያበቃበት፣ በእኛ ትውልድ የሚያበቃበት፣ በዚህ ትውልድ የሚያበቃበትን መንገድ ነው እንግዲህ አባቶቻችን ያስራሉ ብዬ ማስበው። ቀኖና ቤተክርስቲያን መከበር እንዳለበት፣ ሕገ ቤተክርስቲያን መከበር እንዳለበት፣ ከዚህ በኋላ ይህ መደገም እንደሌለበት ይደመድማሉ ብዬ አስባለሁኝ እና እርቁ ይሄንን ሁሉ ያመላክታል፣ ይሄንን ሁሉ ይዳስሳል ብዬ አምናለሁኝ። በእውነት በዚህ ወቅት ለፍትህ ለእውነት ከአባቶቻችሁ ጋር የቆማችሁ፣ ላለፉት ዓመታት ከአባቶቻችሁ ጎን የቆማችሁ፣ ከተሰደዱት አባቶቻችሁ ጋር፣ ከተገፉት አባቶቻችሁ ጋር፣ ከብፁዓን ሊቃነ ጳጳሳት ጋር፣ ከቅዱስ ፓትርያርኩ ጋር የቆማችሁ፣ ለፍትህ ኢትዮጵያ ውስጥ ሲከናወን ለነበረው አሳዛኝ የነበረውን ነገር በአደባባይ ድምፃችሁን ስታሰሙ የነበራችሁ፣ ፍርድ ተጓደለ፣ ድሃ ተበደለ ብላችሁ፣ ግፍ ተፈጸመ ብላችሁ፣ ልጆቻችን በጥይት ተደበደቡ ብላችሁ ስለ ፍትህ ስትጮሁ የነበራችሁ ብዙዎች ናችሁ። አሁንም አያችኋለሁ ይህንን live ቪዲዮ በማስተላለፍበት ጊዜ እንኳን ደስ ያላችሁ ነው ምለው። አሁን እየተከናወነ ያለው የእናንተ እንባ የእናንተ ጩኸት ውጤት ነው። አሁን በምድራችን ላይ እየተከናወነ ያለው ማለት ሕገ ቤተ ክርስቲያን ይከበር ባትሉ ኖሮ ዛሬ የሚከናወነው ነገር አይከናወንም ነበረ። ቀኖና ለምን ተጣሰ ባትሉ ኖሮ ዛሬ የሚከናወነው ነገር አይከናወንም ነበር። ዛሬ እያንዳንዱ ኦርቶዶክሳዊ አባት፣ እያንዳንዱ ኦርቶዶክሳዊ ምዕመን ስለ ቀኖና ቤተ ክርስቲያን ከማንም በበለጠ እውቀት አለው። ለምን? ምክንያቱም የእውነት ምስክሮች ስለሆናችሁ ነው። ስለዚህ እንኳን ደስ ያላችሁ የምንላቸው ብፁዓን ሊቃነ ጳጳሳትን ብቻ አይደለም። እንኳን ደስ ያላችሁ የምንላቸው ካህናትን ብቻ አይደለም። እንኳን ደስ ያላችሁ የምንላቸው ስለ ፍትህ፣ ስለ እውነት የቆማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ በተለያየ መንገድ ዋጋ የከፈላችሁ፣ በእውነት አንዳንድ ጊዜ ከቤተሰብ ጋር እንኳን የተለያያችሁ በዚህ ጉዳይ ለእናንተ ሁሉ ነው እንኳን ደስ ያላችሁ የምንላችሁ። ባለፉት ዓመታት በእውነት በዚህ ሰዓት ይህ ነገር ሲከናወን የምናስባቸው ደጋግ አባቶቻችን አሉ። ብፁዕ አቡነ ዜና ማርቆስ ታላቁ አባት፣ ደገኛው አባት፣ የጸሎት አባት አሸልበዋል። ምነው ዛሬ ይህንን ባዩ ኖሮ ሀገሬ ኢትዮጵያ እንዳሉ ነው ያሸለቡት። ሀገሬ ኢትዮጵያ እንዳሉ እንደጸለዩ ነበረ ያሸለቡት። የእሳቸው ጸሎት ረድቶናል ብዬ አስባለሁ። ብፁዕ አቡነ ይስሐቅ በእውነት በዚህ ሀገር በተለይም በምዕራቡ ዓለም ለረጅም ዘመን ያገለገሉ በብዙዎች ተወዳጅነት ያላቸው አባት ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያስቡ ነው የኖሩት። በእውነት ከብዙዎች ወገኖቻቸው ተለይተው ነው የኖሩት። እነዚህ ሁሉ አርፈዋል። ዛሬ ብዙ ካህናትን ማንሳት እንችላለን። ብዙ ምዕመናንን ማንሳት እንችላለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነገር እንዴት ነው የሚሆነው? ወዴት አቅጣጫ ነው የሚሄደው? እያሉ ሲናገሩ የነበሩ፣ ሲያለቅሱ የነበሩ፣ በእውነት አባቶቻችንን አንድ ያደርግልን ሲሉ የነበሩ፣ የፖለቲካ ሁኔታም ደግሞ እንደማያስችል የተገነዘቡ፣ ነገር ግን ለአባቶቻቸው በታማኝነት የቆሙ፣ አባቶቻቸውን ሲደግፉ የነበሩ እናቶች፣ አባቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት ተማሪዎች፣ እነዚህን ሁሉ እናስባቸዋለን ዛሬ። ስለዚህ እንኳን ደስ ያላችሁ የምንላችሁ እናንተን ሁሉ ነው። እንኳን ደስ ያላችሁ ለቤተ ክርስቲያን አንድነት፣ ለቤተ ክርስቲያን ቀኖና መከበር ስለቆማችሁ እንኳን ደስ ያላችሁ። ከአባቶቻችሁ ጎን በጽናት ስለቆማችሁ እንኳን ደስ ያላችሁ። ዛሬም ደግሞ መልካም የሆነውን ውጤት ደግሞ ስለሰማችሁ እንኳን ደስ ያላችሁ እላለሁኝ እና እግዚአብሔር ከእናንተ ጋር ይሁን። የሚቀጥለውንም ደግሞ እንደዚሁ በየጊዜው በዝርዝር ለማቅረብ እንሞክራለን። በእውነት ለቤተ ክርስቲያን ፍጹም ሰላምን እንዲሰጥልን ቅዱስ ፈቃዱ ይሆንልን። ባላችሁበት ስፍራ ሁሉ የሰላም መሳሪያዎች ሁኑ። እግዚአብሔር አምላክ ለአባቶቻችን ኃይሉን ስለሰጠ፣ ጉልበቱን ስለሰጠ ይህንን አስደናቂ የሆነውን የመጀመሪያውን የምስራች፣ ገና ዝርዝሩን አላወቅንም፣ ገና ምን እንደሚከናወን አላወቅንም። የመጀመሪያውን የምስራች ግን እንድንሰማ ያደረገን አምላክ ስሙ ይክበር ይመስገን። እግዚአብሔር ከእናንተ ጋር ይሁን። አሜን።